የሰው ቪዲዮ አውርጄ እንዳይመስላችሁ ደግሞ የጀማ ሰምታችኋል። ቆይ መብራት ላብራ እስቲ። አታምርም? መዋቢያ ማሻአላህ ተባረከ ረህማን። ውይ ውይ፣ እኔ የምላችሁ ማለት ነው በህልማችሁ ምንድን ነው ስኬታማ ለመሆን የምትፈልጉት? እስኪ ሀሳባችሁን አስቀምጡልኝ። አልሐምዱሊላህ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አለሁላችሁ አልሐምዱሊላህ ረብል ዓለሚን። ዛሬ ፈታ ዘና እያልኩኝ ማለት ነው። ይሄው የምታዩት ቤት ፏ ያለ ቤት ውስጥ ነኝ ማለት ነው። በነገራችን ላይ ከነ መጅለሱ ከነ ምንጣፉ ምን ያህል ውብ እንደሰጠው ቀይ color በመሆኑ በተለይ ማለት ነው። የየሁሉም ምርጫ እየቅል ነው። እናንተ ምርጫችሁ ምንድን ነው እላችኋለሁኝ። ሀባይቦችዬ share copy link በማድረግ ሀሳባችሁን አስቀምጡልኝ። ከወደዳችሁት ደግሞ comment ጻፉልኝ ማለት ነው። ከነ መጋረጃው match ነው ማለት ነው። በጣም ደስ ይል ነበረ። ወዳችኋለሁ። አመሰግናለሁ። ሲቀጥል ደግሞ ማለት ነው እውነት ለመናገር አንዳንድ ጊዜ በጣም በቃ ብዙ ስናይ ብዙ እንመኛለን ማለት ነው። ነገር ግን የራሳችንን ሀሳብ የራሳችንን ሀሴት ፍላጎታችንን ለማሟላት እያል ብዙ ብዙ ጊዜ በቃ ስደት ላይ እንኖራለን። ግን በአጭር ጊዜ ለመምጣት በአጭር ጊዜ ደግሞ በሀገራችን ለመኖር ሲስተማዊ ነገሮችን መጠቀም አለባችሁ። ምክንያቱም ለምን መሰላችሁ? ሲስተማዊ ነገር ወቅቱን መከተል፣ ቴክኖሎጂን መልመድ፣ ራስን ማሻሻል፣ ሀያል ሀገር ሆናችሁ ሀያል መሆን ይጠበቅባችኋል። የምር የምር ነው ወላሂ። እኔ አሁን አረብ ሀገር ዱባይ በነበርኩ ሰዓት ምንም አለማድረጌ በጣም ያሳዝነኛል። የምር ነው የምላችሁ። እንደ ዛሬው አእምሮዬ ነቅቶ ኑሮ ስንት ነገር እሰራ ነበር። ቻርጃ ላይ፣ ፉጀራ ላይ፣ አጅማን ላይ፣ አላኤል ላይ፣ ዱባይ ላይ፣ አቡዳቢ ላይ ሄጃለሁኝ። በቃ ሰዎች ማሻአላህ ይሄዳሉ። በሄዱ ቁጥር ይዘውኝ ነው የሚሄዱት። ሲቀጥል ደግሞ በቃ አለ አይደለ እንትን ሆቴል ኮሻ ምናምን የሚባለው፣ በአረበኛ ኮሻ ነው የሚሉት፣ በሀገራችን ደግሞ እና ወይም በእንግሊዘኛው ሆቴል ተከራይተው እንትን የሚሉት አለ አይደለ? ይሄ ምንድን ነው ስሙ ጠፋኝ። ደግሞ ሲጋቡ እኮ የሆነ ብቻ እንጃ ሆቴል ውስጥ መጋቢያው ይሄ ፉንዶቁ ማለት ነው። ያንን ተከራይተው ያንን ለሙሽራ ምናምን ዝግጅት የሚያደርጉበት 30 ሺህ፣ 40 ሺህ፣ 50 ሺህ እየተቀበለች በዛ ሀገር ማለት ነው ሪያል ወላሂ እስከ 80 ሺህ የሚከፍሏት ሰዎች አሉ። እና ከዛ ያንን ታዘጋጀ ነበር ማለት ነው። ያንን ጊዜ ሄድ ነበር። በጣም ቪዲዮ አገኝ ነበር። በጣም ቢዝነስ ስራ ለመስራት እችል ነበር በሰዓቱ ባውቅ ኖሮ፣ ግን አላወቅኩም። ይቆጨኛል ዛሬ ድረስ ለድማለሁ። ልዲያማ በስተኋላ እንግዲህ ምንም አያደርግም። የወደፊቱን ማየት ነው ማለት ነው። አለማወቅ ነው ይሄ ሁላ ስላችሁ ነው። እና እንደዛ ነው። ሀሳብ ካላችሁ አስቀምጡልኝ። ሀሳቤን ጨርሻለሁ። እወዳችኋለሁ። Bye።